በአንቀጽ 880 ላይ ሶስት አይነት የኑዛዜ አይነቶች እንዳሉ ያስቀምጣል። የመጀመሪያ ኑዛዜ አይነት በግልጽ የሚደረግ ኑዛዜ ወይም ደግሞ public will የሚባል ነው። ሁለተኛው holographic will ወይም ደግሞ በተናዛዡ የሚደረግ ኑዛዜ እና ሶስተኛው በቃል የሚደረግ ኑዛዜ ነው። እነዚህ ሶስቱም የኑዛዜ አይነቶች የየራሳቸው ጥብቅ የሆነ requirement አላቸው። በመሆኑም በዛሬ ቪዲዮ እንግዲህ እነዚህን አንድ በአንድ የምናይ ይሆናል። የመጀመሪያ ኑዛዜ አይነት በግልጽ የሚደረግ ኑዛዜ ወይም ደግሞ public will የሚባል ነው። ግልጽ ኑዛዜ የሚባለው ተናዛዡ ራሱ አሊያም ደግሞ በሌላ ሰው ጽፎ ነገር ግን አራት ምስክሮች ባሉበት ቦታ ላይ የሚደረግ ኑዛዜ ደግሞ ግልጽ ኑዛዜ ይባላል ማለት ነው። ተናዛዡ ይጻፍ ወይም ደግሞ በሌላም ሰው ያጽፍ፣ ትልቁ ነገር አራት ምስክሮች ባሉበት ቦታ መደረግ መቻል አለበት። ከዚህም በተጨማሪ የኑዛዜ ወረቀቱ ወይም ደግሞ የኑዛዜ ሰነዱ ላይም ይህ ኑዛዜ ተነቧል ተብሎ ሰነዱ ላይ መካተት መቻል አለበት። ከአራቱ ሰዎች አንድ ሰው እንኳን ቢጎድል፣ በተጨማሪም ደግሞ አራቱም ሰዎች ራሱ ኖረው በሰነዱ ላይ ይህ ኑዛዜ ተናዛዡ እና ምስክሮቹ ባሉበት ተነቧል የሚለው ነገር እንኳን ጽሁፉ ላይ ካልተገኘ ኑዛዜው ፈራሽ እንዲሆን ምክንያት ሊሆን ይችላል ማለት ነው። እንግዲህ የምስክሮቹን ብዛት በተመለከተ አራት ምስክሮች መሆን እንዳለባቸው ሕጉ በግልጽ አስቀምጧል። እንግዲህ በአንቀጽ 881 ቁጥር 2 ላይ አራት ምስክሮች ከሌሉ ያ ኑዛዜ በሕግ ፊት እንደማይጸና ተገልጿል ማለት ነው። ከዚህም በተጨማሪ ለምስክሮቹ ለእነዚህ ለአራቱ ምስክሮች ኑዛዜው የተነበበላቸው ስለመሆኑ በኑዛዜ ወረቀቱ ላይ መገለጽ መቻል አለበት ማለት ነው። ከዚህም በተጨማሪ እንግዲህ ኑዛዜ የመነበቡ ስርዓት እንዳለቀ እነዚህ የአይን ምስክሮች ወይም ኑዛዜ ሲደረግ የነበሩ ሰዎች ወዲያው ፊርማቸውን ማኖር እንዳለባቸው፣ መፈረም የሚችል መፈረም እንዳለበት አሊያም ደግሞ የጣት አሻራቸውን አስቀምጠው ማረጋገጥ እንዳለባቸው የፍትሐብሔር ሕጉ ያስቀምጣል። እንግዲህ ከነዚህ ከአራቱ ምስክሮች አንዱ እንኳን ወደኋላ ቀርቶ ሶስቱ ከሱ ቀድሞ ቢፈርሙ ዋጋ እንደሌለውና ያ ኑዛዜ ፈራሽ እንደሚሆንና በሕግ ፊት የጸና እንዳልሆነና ይህንን መስፈርቶች strictly ተከትሎ ኑዛዜ ማድረግ ወይም ደግሞ ምስክሮቹም ቢሆኑ ይህንን ባልተደረገበት ቦታ የሚደረግ ኑዛዜ በሕጉ ፊት ተቀባይነት እንደሌለውና ውድቅ እንደሚሆን መረዳት እንችላለን።
አስረግጬ ነው የምነግርህ።
እንግዲህ እንደዚህ አይነት case ኦችን ሳያሟሉ አንድ ሰው ጎሏል፣ እሱ አልነበረም ወይም ደግሞ እንደዚህ ተነቧል የሚለው በኑዛዜው ላይ የለም የሚባሉ ጉዳዮች እስከ ሰበር ድረስ ሄዶ የሚያከራክሩ ጉዳዮች ስለሆኑ ከወዲሁ እነዚህ የውርስ ሕጉ ላይ በተለይ ኑዛዜን በተመለከተ የተቀመጡ strict የሆኑ formality ዎችን አሟልቶ መገኘት ነገ ለሚመጣው ችግር መፍትሄ ስለሚሆን አስቀድሞ ይህን በደንብ ማወቅ በጣም ተገቢ ነው ማለት ነው።